ማጣት የማይገባንና የውሎ አዳራችን መሰረት የሆነው ሰላም ካጠገባችን ርቆ በምትኩም ህገወጥነት የነገሰ ጊዜ ጉልበተኞች ያለንን ሁሉ የወሰዱብን ያልፈቀድነውን የሚያደርጉበት ኑባሬ ለመፈጠሩ ጊዜ አልፈጀበትም። በዚህም ምክንያት ከተሞቻችን የነበራቸው ማራኪ የሰላም መልክ ጠፍቶ በስጋትና በፍርሃት የተከበበ አኗኗርን እየወለዱ ቆይተዋል። ከክልላችን ከተሞች መካከልም ደብረ ብርሃንና ደሴ በአንዳንድ ስፍራዎቻቸው ላይ ይህን ድርጊት ሲያስተናግዱ ከርመዋል። ከ2012 ዓ.ም በፊት የነበሩት ዓመታት ደግሞ ለችግሩ ተባባሪ ሆነው ተገኝተዋል።
በኤፍራታ ግድምና አካባቢው፣ በማጀቴ አካባቢ፣ በምንጃር ሸንኮራ አካባቢ ወዘተ በተፈጠረው ግጭት በርካታ ዜጎች ሕይወታቸውን አጥተዋል። ንብረታቸው ወድሟል። ለዘመናት አብረው የሚኖሩ ህብረተሰቦች ጥርጣሬ ውስጥ ገብተው ቆይተዋል። ይህ ሲሆን አመራሩም ችግሩን ለማብረድ ከመስራት ይልቅ ክብሪት አቀባይ እንደነበረ ማየት ተችሏል።
በከተማችን ውስጥ በሚገኘው የአውቶቡስ መናኸሪያ ለበርካታ ጊዜ ሲፈጸም የነበረ የመልካም ማስተዳደር ችግር አሽከርካሪዎች ተገቢ ያልሆነ ክፍያ እንዲከፍሉ የሚገደዱበት፣ ተሳፋሪዎች ባልና ሚስት በአንድ መኪና የማይጓዙበት፣ የያዙትን ዕቃ የማይጭኑበትና የማያወርዱበት፣ የተጋነነ ዋጋ የሚጠየቁበት፣ ካልከፈሉ የሚሰደቡበት፣ ከዛም ሲያልፍ የሚደበደቡበት ሁኔታ የነበረ ሲሆን ይህን ድርጊት የሚፈጽሙት ራሳቸውን በኢመደበኛ አደረጃጀት ያደራጁ ጫኝና አውራጅ፣ ተራ አስከባሪ፣ ወያላ ቁጥራቸው ከ232 በላይ የሚሆኑ በመንግስት ከ10 ዓመት በላይ ካሳ ተከፍሎበት ለቤት ህብረት ስራ ማህበራት የተመራ ቦታ ቦርሜዳ፣ ጢጣና ባህር ሸሽ ለ34 ማህበራትና ለ936 አባላት የተመራ ቦታ በስርዓት አልበኝነት በኢመደበኛ አደረጃጀት የፈጠሩ ወጣቶች ወደ ልማት እንዳይገባ ክልከላ የተደረገበት የህግ የበላይነትን በማስከበር ወደ ልማት እንዲገባ ተደርጓል።
የህገወጥ ድርጊቶች መበራከት የተለመደ ይመስል አይገቤው ተግባር እየቀጠለ የሰላም ጉልበት እየኮሰመነ ሲመጣ ይህ ሲሆን ድረስ የት ነበርኩ የት ነበርን ያሉት ፖሊስና ህዝቡ ወደ በፊቱ ስምምነታቸው ሲመለሱ ግን የሰማይ ስባሪ ያክል የከበዱ ሳንካዎች የሄዱበት ጠፉ።
ዝናብ፣ ሙቀት፣ ብርድ ሳይገድበን በመስራት የተረባረብንበት በክልላችን አላስፈላጊ የሆኑ አደረጃጀቶች የደቦ ፍርድ ኢመደበኛ አደረጃጀት ስርዓትና መልክ እንዲይዝ የተደረገበት፣ የህግ የበላይነት የተከበረበት፣ ህግና ስርዓት እንዲከበር በተነሳሽነትና በቁርጠኝነት የሰራንበት።
የፖሊስ መዋቅሩ ሪፎርም ከተካሄደ ጊዜ በኋላ የክልሉ መንግስት ባስቀመጠው አቅጣጫ መሰረት ኢመደበኛ አደረጃጀቶች ስርዓት እንዲይዙ መንግስትም መንግስት ሆኖ እንዲመራ በተቀመጠው አቅጣጫ መሰረት ትልቅ ለውጥ ተመዝግቧል። በ2012 ዓ.ም በተለያየ መንገድ ህብረተሰቡን ለማደናገርና ወደ ችግር ለመክተት ትልቅ ፍላጎት የነበረው ኃይል ቢኖርም ህዝቡና የጸጥታ መዋቅራችን በጋራ አምክነውታል።
በርካታ ፈተናዎች ያጋጠሙን ቢሆንም በሰላም ወዳዱ ህዝባችን፣ በጸጥታ አመራሮች አባላት ቁርጠኛ ተነሳሽነት በሁሉም ቅንጅት በሰራነው ስራ የተቃጣብን ሴራ በማክሸፍ ክልላችን አንጻራዊ ሰላም ሰፍኗል። ለሌሎችም ክልሎች ተሞክሮ ማዕከል እየሆነ ይገኛል።
Informal አደረጃጀቶች በቡድንና በተደራጀ የህግ የበላይነትን ላለማስከበርና የመልካም አስተዳደር ችግር የሆኖችን በመጥራት ከህብረተሰቡ፣ ከወጣቱ፣ ከሃይማኖት አባቱና ከተለያዩ አደረጃጀት ጋር በመሆን የጸጥታውን ሁኔታ የጠቅላላ ወንጀልና ዋና ዋና ብሔር ወንጀሎችን በመቀነሳችን በህብረተሰቡ ላይ አስተማማኝ ሰላም ከወቅቱ ከነበረው የህግ የበላይነትን ጅማሮ በበለጠ አጠናክረን በመገኘታችን ነው።
ሰላም ይቀድማል በማለት ራሳችንን ቀን ሌሊት እየወጣን እስከ ጓደኞቼ እንደ ከተማውም ወጣት እንደ አካባቢም አድርገን ይህን አድርገን ለዚህ ቀን በቅተናል። ትልቅ ነገር ነው። ከሰላም በላይ ምንም ነገር ስለሌለ
ከሃይማኖት አባቶች፣ ከእድር አመራሮች፣ ከወጣቶችና ከተለያዩ ከባለ ሀብት አካላት ጋር በጋራ ሆነን በቅንጅት የተለያዩ ምክክሮችን በማዘጋጀት የከተማችንን ሰላም እንዴት ነው መጠበቅ ያለብን፣ ከወጣቱ ምን ይጠበቃል፣ ከህብረተሰቡ ምን ይጠበቃል፣ ከሃይማኖት አባት ምን ይጠበቃል የሚለውን በጋራ ውይይትና ቅንጅት አሰራር በማድረጋችን በተለይ የጸጥታ መዋቅሩ የፖለቲካ አመራሩ ቁርጠኛ አመራርነት እየሰጠ በጋራ እየገመገምን ተግባሮቻችንን በመምራታችን እንግዲህ የከተማችንን ሰላም አስጠብቀናል።
የህግ የበላይነትን ተከትሎ ስንሰራ ህብረተሰባችንም በተቋሙ ላይ እምነት በመጣሉ በሪፎርሙ መሰረት አገልግሎታችንን እርካታ በማድረጉን ከኛ ጋር በተቀናጀ መልኩ እንዲሰራ የበለጠ ጥንካሬውን ስለገለጸልን አብረን ለዚህ ውጤት የህብረተሰቡ አገልግሎት አሰጣጣችንን በመመልከት እንዲቀርብን ተደርጓል።
የጸጥታ መዋቅሩም ከአመራሩ ከማኔጅመንት አባሉ ጀምሮ እስከ አባሉ ያው ደከመኝ ሰለቸኝ ሳይል ቀን ከሌሊት እየሰራ የከተማችንን ሰላም በጋራ ለማስጠበቅ ደርሰናል ማለት ነው።
የከተሞችን የሰላም አውድማነት ማረጋገጥ፣ የህዝቡን ደህንነት ጠብቆ የመገኘት ክዋኔውም ውጤታማ ሆኖ መገኘቱ የተረጋገጠ ጊዜ በክልል ደረጃ በ2012 ዓ.ም መጨረሻ የተከናወነው የእውቅናና ምስጋና ስነ ስርዓት ወደ ሁለቱ ከተሞች ተዛምቷል። ደሴ ከተማ አስተዳደርና ሰሜን ሸዋ ዞንም በከወኑት የሰላም ስራ በክልል ደረጃ ተመርጠው የተሸለሙ መሆናቸው ይታወሳል።
የ2012 በጀት ዓመት የሰላም ማስከበርና የሕግ የበላይነትን የማረጋገጥ ስራ አፈጻጸም አስመልክተን ሸዋ ለሰላም፣ ለልማት፣ ለሀገር መሰረት በሚል መሪ ቃል የፌዴራልና የክልል አመራሮቻችን፣ ጎረቤቶቻችን፣ የሃይማኖት አባቶች፣ ወጣቶች፣ ሴቶች በአጠቃላይ በሰላም ማስከበር ስራ ላይ ባለድርሻዎችና አጋሮች በተገኙበት እንዲህ ባማረና በደመቀ ሁኔታ ስናከብር በዞናችን ሰላም ወዳድ ማህበረሰብ ዘንድ ታላቅ ኩራትና ደስታ ይሰማናል።
በክልሉ በተደረገው የሰላም ፌስቲቫል ከትልልቅ ከተሞች በዓመቱ የተሻለ እንቅስቃሴ የነበረው ሲሆን ለዚህ ድል የበቃው ለሰላም በሰራችሁ የሰላም አምባሳደሮች ማለትም መላው የከተማችን ነዋሪዎች፣ የሃይማኖት መሪዎችና አመራሮች፣ የሀገር ሽማግሌዎች፣ ወጣቶች፣ ልዩ ልዩ ተቋማት ለሰላም ሲባል ያደረጋችሁት ሁሉ ምስጋና እንዳቀርብ ይፈቀድልኝ።
የጸጥታ ኃይላችን በተነሳሽነት፣ በቆራጥነት፣ በህይወት መስዋዕትነት እየከፈለ ከሰላም ወዳዱ ህዝባችን ጋር ትስስር ፈጥሮ በመስራቱ የመጣ ለውጥ ነውና ደሴ ከተማ የሰላም፣ የፍቅር፣ የአብሮነት ከተማ ሁና ያለምንም የጸጥታ ስጋት ችግር ያሳለፈች ከተማ በመሆኗ የክልሉ መንግስት እውቅና ሰጥቷታል፣ ሸልሟታል፣ ለህዝቡም ሸልሟል።
ይህ የሰላም እውቅናና ምስጋና ፕሮግራም ልዩ የሚያደርገው ጸረ ሰላም ኃይሎች ከመስከረም 30 በኋላ መንግስት የለም በሚል እኩይ የጥፋት ሴራቸውን ፕሮፓጋንዳ በሚነዙበት እኛ ለሰላማችን ከፍተኛ አስተዋጽኦ ካደረጉ አካላት ጋር የምንመሰጋገንበት የሰላም ቀን መሆኑ ዕለቱን ለየት ያደርገዋል።
ክልሉ አዘጋጅቶት በነበረው የጸጥታ ፌስቲቫል ከሶስቱ ከተሞች የተሻለች ሆና ተሸልማለች። ህብረተሰባችን ሰላም ወዳድ ከመሆኑ ጋር ተያይዞ plus እንደገና የጸጥታ ኃይሉ ደግሞ ሌት ከቀን ጠንክሮ በመስራቱ ምክንያት ችን ከተማ ሊያሸልሙ የቻሉት ማህበረሰቦችንም ሆነ የጸጥታ ኃይሉን አጠቃላይ ለሰሩት ስራ እውቅና ለመስጠት ተነሳስተን ነው እንግዲህ ፕሮግራም ዛሬ ላይ ለማዘጋጀት የፈለግነው።
የተሻለ አፈጻጸም ያላቸው የወረዳ ፖሊስ ጽሕፈት ቤቶች እንዲሁም የከተማ ፖሊስ ጽሕፈት ቤቶች እነሱን የማበረታት ነው ዋናው ዓላማው። ከአጠቃላይ ዞኖች ሁለተኛ ደረጃ ላይ ወጥተናል። ይህ ለዚህ የተሻለ ውጤት እንድናበቃ ከፍተኛ አስተዋጽኦ ያደረጉ ወረዳዎችን በሁሉም ተቋማት ፖሊስ በራሱ ከ1 እስከ 3፣ ሚኒሻ በተመሳሳይ፣ ሰላምና ደህንነት በተመሳሳይ ሁሉንም የማበረታታት ሂደት አካሂደናል። አጋር አካላትም በተመሳሳይ የሃይማኖት ተቋማት፣ ዩኒቨርሲቲዎች፣ ሌሎች ተቋማቶች በሙሉ በአጠቃላይ ለሰላም ስራ ያልተደረገ ርብርብ የለምና እንደምታውቁት ከመሪ ቃሉም እንዳያችሁት ሸዋ የሰላም የልማትና የሀገር መሰረት በሚል ነው ያከበር ነውና ለዚህ ሰላም አስተዋጽኦ ያደረጉ በሙሉ የማበረታታት፣ የምስጋና፣ የማበረታታት፣ የእውቅና ፕሮግራም አካሂደናል።
በ2012 ሕግ የማስከበር ስራ ላይ የተሰማሩ የጸጥታ አካላችን ላይ ያው የተለያየ የህይወት መስዋዕትነትም ጭምር ተከፍሏል። ይሄን በዓል ስናከብር እነሱን ጓዶቻችንን ጭምር የምናስታውስበት ነበርና ቤተሰቦቻቸውን እውቅና የሰጠንበት ሁኔታ እንዳለ እንዲወሰድ ነው።
በጣም ይሄም ጥሩ ነው። ለምሳሌ መስዋዕት የሆኑ አባሎች አሉ፣ የጸጥታ መዋቅሮች አሉ። እነኛ መስዋዕትም ቢሆኑም ኖሮ አልረሳናቸውም፣ የእነኛን ቤተሰብ ራሱ አልረሳንም ብሎ አስታውሶ ሽልማት መስጠቱ ራሱ በጣም ትልቅ ነገር ነው።
ለዚህ ሽልማት ያበቃን ህብረተሰቡና ተቋሙ አመራሩ ውስጣዊ team spirit አንድ ላይ በመሆናችን የበለጠ አንድነታችንን በመጠንከር ነው። ስለዚህ ለዚህ ሽልማት ሁሉ በቅንጅታዊ አሰራራችን በሆነ ደስታችንን እንገልጻለን።
የአሁኑ ወጣቱ ትውልድ የአባቶቻችንን ያቆዩትን ሰላምና ፍቅር ለማስኬድ ትልቅ የሆነ ታላቅ ከባድ ስራ እየሰራ ነው የሚገኘው። በእውነት በተሻለ መልኩ በመስራት ሙስሊሙንም ክርስቲያኑንም ወጣቱንም ሽማግሌውንም በአንድ ላይ በማመካከር በሚሰራው ስራ ደሴ ከተማ የሰላም ሀገር ተብላ መጠራቷ ለዚህ ውጤት ያበቃት አንድነት በመመካከር በመስራት ነው።
የሰላም ስራ ውጤታማነትን የሚያረጋግጠውን እውቅናና ምስጋና የከወኑት ከተሞች በትብብር የተከናወነውን ተግባር የሚያስቀጥሉበትን አዲስ ጉልበት ለመሰነቅ በረዳቸው ፕሮግራም ላይ የፖሊስንና የተቋሙን ክብር ከፍ የሚያደርግ አድራጎትን ፈጽመዋል።
ፖሊስ መሆን የራሱ በጣም አስደስቶኛል። ምክንያቱም የማዕረግ ስነ ስርዓት ሲሰጥ እኔ በእንደዚህ አይነት ክብር ሲሰጥ አይቼም አላቅም። ምናልባት ስንመረቅ መጀመሪያ ጊዜ ሰርተፊኬት ሲሰጠን የዛን ሰዓት እንደዚህ አይነት ceremony ተዘጋጅቶ ነበር የሚሰጠው። ከዛ ውጭ ግን እስከ ዛሬ ዝም ብሎ በፖስታ እየታሸገ ነበር የሚሰጠን። አሁን ግን እንደዚህ ባማረ ሁኔታ፣ ምክንያቱም ከታች ላለው ራሱ አባል ተነሳሽነት ይፈጥራል ይሄ ማለት ነው እና ደስ የሚል፣ እኔ እንደው በዛ አጋጣሚ ዞን ፖሊስን ራሱ በጣም አመሰግናለሁ። እንዲህ አይነት ያማረ ፕሮግራም አዘጋጅቶ ትኩረት ሰጥቶ እንደዚህ በሚያምር ሁኔታ ማዕረግ አለባበስ ስነ ስርዓቱ በመደረጉ እጅግ በጣም ደስ ብሎኛል።
እኔ ሙሉ ኮማንደርነት ማዕረግ አግኝቻለሁ። ባገኘሁት ማዕረግ ደስተኛ ነኝ። ይህን ማዕረግ ሳገኝ ደግሞ ያው በሰራሁት ስራ የተሰጠኝ እውቅና ስለሆነ ለቀጣይ ስራ የበለጠ የሚያነሳሳኝ ነው።
ከረዳት ኢንስፔክተር ጀምሮ ሲሰጥ እንዲህ አይነት ceremony ተዘጋጅቶ የምታገለግለውም ሕዝብ ምን ያክል ማዕረጉ ክብር እንዳለው ይገልጻል፣ ያስረዳል፣ ታማኒነት ይኖረዋል። እንደገና ሕዝቡም ክብር ይሰጠዋል ለማዕረጉ ባለው ደረጃ ሁሉም በየ stage ኡ ceremony ተዘጋጅቶ ቢሰጠው ደስተኛ ነኝ፣ መሆንም አለበት ብዬ አምናለሁ።
ከዚህ በኋላ በሰሜን ሸዋ ደረጃ በየዓመቱ መስከረም 30 የሰላም ቀን ይከበራል። ማዕረግ የሚያገኙ ሰዎች እንዲህ በደመቀ ባማረ ሁኔታ ማዕረግ እንዲያደርጉ ይደረጋልና ለአንድ ዓመት ሳይሆን ከዝቅተኛ ማዕረግ እስከ ከፍተኛ ማዕረግ ያሉ አሰጣጦችን በስነ ስርዓት መሰጠት አለበት ነው። ማዕረግ ዋጋ አለው ነው። ማዕረግ ጋሸበ ወይንም ደግሞ የምንለው አንዱ የአሰጣጡ ሂደት ነው። ስለዚህ ይህን ሌሎችንም እናስተምርበታለን፣ ተቋማችንን ልዕልና ከፍ እናደርግበታለን፣ ባለራዕይ ተቋም እንዲሆን እናደርገዋለን።
ከምስጋና፣ ከስራ እውቅና፣ ከአዲስ ክብር በኋላ ደግሞ የወደፊቱ ጊዜ የሚጠይቀውን ህዝቡ የሚፈልገውን የሰላም ጥያቄ ለመመለስ የመዘጋጀት መንፈስም ተወልዷል።
የተሻለ ስራ ሰርቼ ቀጣዩ ማዕረግ ላይ ለመሸጋገር የተሻለ ስራ መስራት እንደሚጠበቅብኝ አምናለሁ።
የኢንቨስትመንት ፍሰቱ በከፍተኛ ደረጃ እየጨመረ ያለበት ስለሆነ እዚህ ዞን ላይ የሚደረገው ኢንቨስትመንት በተረጋጋ መልክ ባለሀብቱ ተረጋግቶ ኢንቨስት እንዲያደርግ አስፈላጊውን ጥበቃ መደረግ አለበት። ስለዚህ ይሄ አሁንም መቀጠል አለበት ነው። ሁለተኛው ተልዕኳችን ከክልሉ ውጪ በሀገርም ሊሆን ይችላል በክልላችን ሕዝብ ላይ የሚቃጣን ጥቃት ለመመከት በሚያስችል ቁመና ላይ የተዘጋጀና ይህን ተልዕኮ ተቀብሎ እየሰራ ያለ ኃይል መሆኑን ነው ልዩ ኃይላችንና የክልሉን ሰላም ብቻ ሳይሆን የሀገርንም ሰላም ለማስከበር የአማራ ክልል ልዩ ኃይል አለኝታ ነው ብዬ ነው የማስበው።
አሁንም ቢሆን ሁሉም የእያንዳንዱን የድርሻውን ስራ ከሰራ፣ ቤተ ክርስቲያንም የድርሻዋን፣ አባቶቻችንም የጸሎቱን የድርሻቸውን፣ የፖለቲካም አካላት የፖለቲካ ስራቸውን በመስራት፣ ወጣቱም የወጣትነት ስራ አባቶቻችን ያቆዩትን በመከተል በዚህ አይነት ስራ ከተሰራ አሁን ያየነውን ሰላም፣ እስካሁን ያቆየነውን ሰላም ቀጣይም ይህን ሰላም ለማስኬድና ለማስቀጠል ይቻላል ብዬ ገምታለሁኝ።
ህብረተሰቡም ለአካባቢው ሰላም እንዴት መጠበቅ አለበት፣ እንዴት ለኛ አጋር መሆን አለበት፣ የሃይማኖት አባቶችም ወጣቶችም የእድር አመራሮችና ትላልቅ አባቶችም እንዴት ነው መሆን ያለበት የሚለው ውይይቶቻችንን እያደረግን እንግዲህ በጋራ ውጤት መጣ ብለን የምንቀር ሳይሆን አሁንም ነገም ከነገ ወዲያም የጸጥታ ስራችንን ከመቼውም ጊዜ በላይ አጠናክረን የምንሄድባቸው ሁኔታዎች ይኖራሉ ማለት ነው።
ወጣቱ በመናበብና በመነጋገር የሚመለከታቸውን ወጣት ሰብስቦ የሚጠየቀውን ልማት ለሚመለከተው እስከ ክልል፣ እስከ ፌዴራል፣ እስከ ከተማ ያሉትን መጠየቅ፣ በጥያቄ መልክ ማቅረብና ከልማቱን ጎን አብሮ ሆኖ አብሶ ደሴ ከተማ በልማት ወደ ኋላ 27 ዓመት ነው የሚባለው፣ ብዙ ዓመት ወደ ኋላ የተጎተተ ነው። በጣሊያን የተሰራ ከተማ እንጂ አዳዲስ ነገር ከባለ ሀብቱ በስተቀር ምንም አይነት የመንግስት አስተዋጽኦ የለም። አሁን ወደፊትም ተስፋ እናደርጋለን።
ሰሜን ሸዋ በጣም የተለየ ጸጥታ የተከበረ፣ ህብረተሰቡ በምክንያት የሚቃወም ጨዋ ህብረተሰብ ያለበት ነው። ይህን ስለ ችግር አልተፈጠረም አይደለም። አጣዬ አካባቢ ችግር ተፈጥሯል። ቢፈጠርም የጸጥታ አካሉ ህይወቱን ሰውቶ በአጭር ጊዜ ውስጥ የሚፈጠሩ ችግሮችን ለማርገብ ይሞክራል። የሰሜን ሸዋ ህዝብ ደግሞ በጣም ታጋሽ፣ ታማኝ፣ አስተዋይ፣ ምክንያታዊ ነው። ስለዚህ ሰሜን ሸዋ በጣም ያለፉ የ2012 ችግሮችን ቢያልፉም 2013 ግን እኔ በጣም የተለየ ህዝቡ በጣም ጸጥታውን የሚያስከብር ሆኖ ይታየኛል። ብሩህ ተስፋ ይታየኛል። እኛም ደግሞ ጸጥታ አካሎች ከበፊቱ ግንዛቤውም ተሰጥቶን ዝግጁ ነን። ለሚፈጠሩ ነገሮች ቀድመን እንደርሳለን።
ከሰላም አካባቢ አገር ይመሰረታል። ስለዚህ ይሄን አሁን የያዝነውን የህዝብ አጋርነትና ሰላማችንን አስጠብቀን ቀጣይ ይበልጥ አንዳንድ የሚታዩብንን ጎደሎች እያረምን የሚታዩ ክስተቶችን እያስተካከልን የበለጠ ውጤት እናመጣለን። ከዚህም ደግሞ ሌሎች ይማራሉ፣ ተሞክሮ ይወስዱባታል። አጠቃላይ ሸዋን የሰላም የተሞክሮ ማዕከል ማድረግ ነው አላማችን።
ይሄን ሰላም ወዳድ ህዝብ የበለጠ ሰላሙ ተጠብቆለት የምናፍቀውን ልማት የምናፍቀውን ኢንቨስትመንት ወደ ዞናችን እያመጣን አስተማማኝ ሰላም በማስፈን የህዝባችንን የልማትና የዲሞክራሲ ተጠቃሚነትን የምናረጋግጥበት ዓመት ይሆናል ብለን ነው የምናስበው።
ሰላም ከሌለ አብሮ መኖር፣ ሰላም ከሌለ ሀገረ መንግስት ወጥቶ መግባት የማይቻል፣ ሰላም ለሁሉም ስራዎች አንዱና ምሰሶ መሆኑ ይታወቃል።
ሰላም ከዓለም ህዝቦች አንደበት የማይጠፋ፣ የደፈረሰ ህሊናን የሚያጠራ፣ የሁሉም በጎ ነገሮች ምንጭ የሆነ ክቡር ቃል መሆኑን የምንረዳው ሰላማችን የደፈረሰ ቀን ነው። ሰላም ውለን ሰላም ስናድር ለሰላም ዋጋ አንሰጥም፣ አንንከባከብም። ሰላም ማለት ጸጥታ፣ እረፍት፣ እርጋታ፣ እርካታ፣ የእርስ በርስ ስምምነት፣ አብሮ መኖር፣ መቻቻልና የእረፍት ስሜት እንደሆነ መገንዘብ ያስፈልጋል።
ከገጠመን ችግር የወጣንበት፣ ያላየነውን አዲስ ነገር በሌሎችም በእኛም ተተግብሮ የማየት ህልምን በእውን ለመከወን የተዘጋጀን በመሆኑ ለእውነትነቱ የሚጠበቅብንን ለማድረግ እንዲቻለን ሁላችንም ለዚህ ዝግጁ ሆነን እንገኝ የመጨረሻው ሀሳብ ሆኖ ተገኝቷል።
እምዬ ምኒልክ ኢትዮጵያውያንን ሁሉ በአንድ በማሰለፍ ኢትዮጵያን መስርተው ጠላቶቿን መክተው ለኢትዮጵያውያን ብቻ ሳይሆን ለመላ ጥቁር ሕዝቦች የነጻነት አባት የሆኑ ዘላለም የሚታወሱ መሪ ናቸው። ዋናው ቁም ነገር የአባቶቻችንን ታሪክ እየዘከርን መቀጠል ብቻ አይደለም። የዚህ ዘመን ትውልድ ከአባቶቻችን የተረከብነውን አንድነት፣ ከአባቶቻችን የተረከብነውን የዓለም የነጻነት ተምሳሌትነታችንን በአንድ ላይ ቁመን በአንድ ላይ አብረን ኢትዮጵያን ለማዳከም የሚጥሩ ኃይሎችን ሁሉ መክተን ኢትዮጵያ አንድነቷንና ነጻነቷን አስጠብቃ እንድትቀጥል ማድረግ በዚህ ትውልድ ጫንቃ ላይ የተጣለ ኃላፊነት መሆኑን ተረድተን መስራት ይጠበቅብናል። ሰላምን ሳናረጋግጥ ኢንቨስትመንት መሳብ አይቻልም። ኢንቨስትመንት ሳይሳብ መልማት አይቻልም። ሰላምን ማረጋገጥና ልማትን ማፋጠን ታላቅ ስራችን ሆኖ መቀጠል ይገባዋል። በዚህ እሴት ደግሞ የአማራ ክልል ሕዝብ፣ የሰሜን ሸዋ ሕዝብ የታወቀ እንደ ሌሎች ኢትዮጵያውያን ወንድሞቻችን እህቶቻችን ሁሉ የአካባቢ ግጭቶችን ቀድሞ በመረዳት መፍትሄ በመስጠት የታወቀ ፍቱን የሆነ ስልት የሽምግልና ስርዓት አለንና እሱን አሁንም አበልጽገን አሳድገን የጸጥታና የሰላም መሳሪያ አድርገን እንድናስቀጥል የሽምግልና ስርዓት የምትጫወቱ አባቶችና እናቶችም ይህንን ሚና በታላቅ ኃላፊነት እንድትወጡ ከአደራ ጭምር አሳስባለሁ።
የሰው ልጅ በጋራ የሚኖር ከመሆኑ ጋር ተያይዞ በአንድም በሌላም ግጭት ይኖራል። ግጭቱ ግን አሁን እንደምንመለከተው ለሕይወት መጥፋት፣ ለንብረት መውደምና ለመፈናቀል የሚተርፍ መሆን የለበትም። የከሰሩ ፖለቲከኞች እድሜ ማራዘሚያ መሆን የለበትም። በመሆኑም ሰላማችንን አጠናክረን ለማስቀጠልና የኢትዮጵያን ብልጽግና ለማረጋገጥ ሶስት ነገሮችን በጥንቃቄ መፈጸም ይኖርብናል። አንደኛ በነፃ ይቅር ማለት፣ ሁለተኛ በግልጽ መነጋገር፣ ሶስተኛ ታጋሽ መሆን።
በስሜትና በጥላቻ የሚወሰዱ እርምጃዎች የመንጋ ፍትህ ይህ ጥፋት እንጂ ሰላምን የሚያመጣ ስላልሆነ እንደነዚህ ያሉት እንቅስቃሴዎች የዜጎችን ደህንነትና ሰላምን በከፍተኛ ስለሚፈታተን ከእንዲህ አይነት ድርጊት ፈጥኖ መውጣት የሚጠይቅ በመሆኑ ሕዝባችንና የከተማችን ነዋሪዎች በጥንቃቄ መምራት ይጠበቅብናል።
ይህንን ውጤት እንደተያዘ እንደታቀበ በማስቀጠል ህብረተሰባችንም እስካሁን ድረስ ያደረገውን የተቀናጀ አሰራር በጋራ ሆኖ መጪው ምርጫ ስለሆነ የገለልተኛ አማካሪ ምክር ቤት በአዲስ መልክ ከህብረተሰቡና ከተቋሙ ጋር የሚያገናኝ ከፖለቲካ ነጻ የሆነ አደረጃጀት የተፈጠረ ስለሆነ ይህንን እድል በመጠቀም ምርጫና ነጻ ዲሞክራሲ እንዲሆን አብሮ እስካሁን ድረስ አብረን እንድንሰራ መልእክቴን አስተላልፋለሁ።
በተለይ ከሪፎርሙ በኋላ ሁሉም የስራ ተነሳሽነት ኖሮት ስራዎችን በመስራቱ የተሰጡትን ተግባሮች በመወጣቱ የመጣ ነው። በትልቁ ግን ያው የማህበረሰባችን የሰላም ፈላጊ መሆኑ ነው። የደሴ ከተማ ማህበረሰብ እጅግ በጣም ሰላም ፈላጊ፣ ከመንግስት ጋር ተግባብቶ ለመስራት በጣም ፍላጎት ያለው፣ ሰላሙን ማስከበር የሚፈልግ ኩሩ ህዝብ ነው እውነት ለመናገርና ስለዚህ ማህበረሰባችን አሁንም ቢሆን የከተማችንን ጸጥታ ለማስቀጠል ልክ እስካሁንም ሲያደርገው እንደነበረው አሁንም ቢሆን ምንም አይነት ከተማችን ላይ ችግር ሳይከሰት፣ ሊከሰቱም ከሆነ ደግሞ ለጸጥታ ኃይሉ ቅድሚያ በመስጠትና ራሱን በመጋፈጥ ጭምር እነዚህን ሊፈጠሩ ወይም ደግሞ ሊከሰቱ የሚችሉ ችግሮችን በማክሸፍ የከተማቸውን ሰላም ማስቀጠል መቻል አለባቸው።
በተለይ ታች ያለው ዋናው ስራ ላይ ያለው ኦፕሬሽን ላይ ያለው የጸጥታ መዋቅራችን መደበኛ ፖሊሱ፣ አድማ ብተናው፣ ልዩ ኃይሉ ተቀናጅቶ የዚህን አካባቢ ብሎም እንደ ሀገር ኢትዮጵያዊነትን ማረጋገጥ የሀገራችንን ሰላም ማረጋገጥ አለብን። የእኛ ትንሽዬ አስተዋጽኦ ለሀገር መሰረት ነው፣ ለሀገር አስተዋጽኦ አለው። ሌሎች ከአጎራባች ወረዳዎች ጋር፣ ከአጎራባች ዞኖች፣ ክልሎች ጋር፣ ከኦሮሚያ ክልል እንዋሰናለን፣ ከአፋር ክልል ጋር እንዋሰናለን። በዚህ ደረጃም ተገኝተዋል እና ከነዚህ ሰዎች ከነዚህ ኃይሎች ጋር ጭምር ተባብረን በመስራት አጠቃላይ የሀገራችንን ሰላም ማረጋገጥ አለብን። በመንግስት ደረጃ የተያዘውንም የፖሊስ ወደ አንድ መስመር የማምጣት የፖሊስ ዶክትሪንን ተቀብለን ሁሉም ክልሎች አንድ አይነት አፈጻጸም ይኖረናል ብለን እናስባለን እና ሁላችንም ለዚህ ርብርብ ማድረግ አለብን የሚል መልእክት አለኝ።